بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله وبركاته። ክቡራትና ክቡራን ውድ የዶክተር ዜና ቲዩብ የዘዋ ሰይድ አባሎቻችን እንዴት ናችሁ? አልሐምዱሊላህ፣ ነገር ሁሉ ሰላም፣ ሁሉ አማን፣ فلله الحمد። ኢንሻአላህ ዛሬ ሶስት መልእክቶችን ወደ እናንተ አደርስላችኋለሁ። የመጀመሪያው መልእክት አንቺ ነሽ መች ይቀርባል ለምትሉ ሰዎች የአጭር ቀን ቀጠሮ ወደ እናንተ መልእክቱን አደርስላችኋለሁ። ወደ ሁለተኛው የብስራትና የደስታ መግለጫ፣ እሱም በዕለተ ጁምዓ ጥር 22 ላይ በተላለፈው ፕሮግራም የገንዘብ ማሰባሰቢያ ለመሳጅዶቻችን ሐቂቃ ደስ የሚያሰኝ፣ ይቀጥል የሚያሰኝ ውብ ፕሮግራም ነበረ። ብዙዎች አይታችኋል። አልሐምዱሊላህ፣ ሙስሊም ማህበረሰቡን የሚያንቀሳቅሰው ጉዳይ ያለመኖሩ እንጂ ሰጭ መሆኑን እናውቃለን። ድሮም አሁንም በለጋስነት ይታወቃል። አልሐምዱሊላህ ረብል ዓለሚን። እናም ኢንሻአላህ ይሄ ነገር ውጭ ሀገር ላላችሁ በአቅማችሁ ለለፋችሁ ሰዎች፣ አሁንም እዚህም ላላችሁ ደግሞ በጉልበታችሁም በገንዘባችሁም ፀሐዩንም ሁሉንም ብርዱንም ሁለ ነገሩን ተቋቁማችሁ ላደረጋችሁት መልካም እንቅስቃሴ አላህ ኸይር ጀዛችሁን ይክፈላችሁ ኢንሻአላህ። ያው እኛም ለዛም ነው በዶክተር ዜና ቲዩብ እና በዛው ሰይድ ላይ ትልቅ ራሱን የቻለ እንደ መርህ የያዝነው፣ ለእናንተ ይብላኝላችሁ እንጂ ሞጣ አሳምሮባታል ያልነው ለዚህ ነው። ኢንሻአላህ አሁንም ይቀጥላል በአላህ ፍቃድ፣ ልዩ ፕሮግራም እንደሚሆን ተስፋ እናደርጋለን። እንዲህ ይላሉ ረሱል ላ ሰለም በዘዋ ሰኢድና በዶክተር ዜኒ ቲዩብ ላይ ኢንሻአላህ የራሱን የቻለ የገንዘብ ማሰባሰቢያ እንደ ግላችን ማድረግ ስላሰብን ኢንሻአላህ የምትችሉ ሰዎች እኛ ጋር join ማለት ትችላላችሁ በአላህ ፍቃድ። እና እሱም ምንድነው ረሱል ላ ሰለም የሚያስተላልፉት መልእክት ألا ይላሉ። እንግዲህ እነዚህ መላኢኮች ናቸው ወጥተው አዋጅ፣ اللهم أعط منفقا ሰጪ የሆነን ሰው ስጠው፣ خلفا ምትክን አላህ ሱብሓነሁ ወተዓላ ስጠው። ባወጣው give and take ነው፣ ሰጥተው መቀበል በሉት። እንዲሁም ደግሞ اللهم أعط ممسكا ይሄ ቋጣሪን ሰው ደግሞ تلفا ጥፋትን ስጠው ይላሉ። እንግዲህ አስቡት፣ ለሰጭ ይሰጠዋል፣ ለቋጣሪ ደግሞ ይነሳበታል ማለት ነው ኢንሻአላህ። ስለዚህ ኢንሻአላህ ከዚህ ነገር ራሳችንን ነፃ ማድረግ አለብን፣ ለጋስ መሆን አለብን። كان رسول الله ሰለም أجود الناس ከሰዎች ሁሉ ለጋሽ ነበሩ። መስጠት ያስደስታል። ራሱን የቻለ mental satisfaction የአእምሮ እርካታን ይሰጣል። በመስጠት ኢንሻአላህ እንግዲህ የመስጠትን ጣዕም በሞጣ እናጣጥም የሚል ፕሮግራም ነው ባለፈውም የሰራሁት። ኢንሻአላህ አሁንም እንደዛ ነው ላችሁ የምችለው በአላህ ፍቃድ በመስጠት የመስጠትን ጣዕም በሞጣ እናጣጥማት እላለሁኝ። እንዲሁም አንዳንድ ሰዎች ግን በምንሰጥበት ሰዓት ላይ በሰዎችና በህዝቦች መሀል ሲሆን ኢኽላሱ እንዴት ነው ብለው የሚያስቡ ሰዎች አሉ። አሕያነን አንዳንድ ጊዜ ሰዎችን ለማስተማር፣ ጉዳዩን ፈር ለመቅደድ ሲፈለግ እንዲህ አይነት ስራዎች ይሰራሉ። سرا وعلانية ነው፣ በግልጽም በድብቅም ይሰጣል። እርግጥ የድብቅ ሰደቃ የአላህን ቁጣ ታበርዳለች። ግን ቢሆንም እንዲህ አይነት ቦታ ደግሞ ኢንሻአላህ የውስጣችን ያ ነው እንጂ ለሰዎች ፈርቀዳጅ ስለሚያሰኘን ችግር የለውም ነው መልእክታችን። እንደውም ረሱል ላ ሰለም ባሉበት አንድ ሰው ተቸግሮ ችግሩን ሲናገር አንድ ሰው ተነሳና እንዲህ ሰጥቻለሁ፣ ይህም እንዲህ ሰጥቻለሁ ሲል ይሄ ነገር አስደሰታቸውና من سن سنة حسنة መልካምን ነገር ለሰዎች ፈር የቀደድና መንገዱን ወይም ያሳየ ሰው ሌሎች በሚሰሩት ስራ ከነሱ አጅር ሳይቀነስ ለሱ ሁሉም ይሰጣል እንበልና ምሳሌ ይህን ፕሮግራም ዶክተር ዘይኔ ቢሆን የገንዘብ ማሰባሰቢያውን ፕሮግራም የሚወጣውን ዶክተር ዘይኔ ለመጀመሪያ ጊዜ ተናግሮ ሰዎች ቢያዋጡ ይህ ሁሉም የሚወጣ ብር በእኔ ስር ነው ማለት ነው የሚመዘገበው አጅሩ ማለት ነው። እና ምሳሌ ነው እየተናገርክ ያለሁት ኢንሻአላህ። ስለዚህ የመስጠት አቅማችን ይበርታ ይጠንክር እላለሁ ኢንሻአላህ። ሌላ ሁለተኛው መልእክታችን በኸምር አልታከምም እኔ የሚለውን ፕሮግራም የኡስታዝ መሐመድ ዳውድ ትረካ እውነተኛ ታሪክ ከኢትዮጵያ ወደ ጅቡቲ ያደረጉትን የበረሃ ጉዞ እሱን አስመልክቶ ክፍል 1 ተለቋል። ክፍል 2 ደግሞ በልዩ ሁኔታ ተዘጋጅቷል። እንደ ቀላል እንዳታዩት ሐቂቃ በጣም አስተምህሮ ነገር አለው። በተለይ ክፍል 2 እና ክፍል 3 ገራሚ ነገሮች አሉት። ትልቅ challenge ነው። የአማናንና የአደራን ጉዳይ እናይበታለን። የአባትን ወስያ ማክበር እናይበታለን። ሌላ ያደመጣችሁ ሰዎች ከዚህ በፊት በኡስታዝ መሐመድ ዳውድ አሁን ዳግም የኡስታዝን ቃል በመቀበል ተጨማሪ ሀሳቦች ተጨምረውበታል። እንድታደምጡት መልእክቴ ነው። ሶስተኛው ሺ ጊዜ ቢደመጥ የማይሰለች ልዩ ፕሮግራም በዶክተር ዜና ቲዩብ ልዩ እይታ ያለው ፕሮግራም ነበረ። ያው እንግዲህ ለሚወዱት የሚጋብዙት ለህይወት አጋር ጋብዛት ጋብዛት የሚል ፕሮግራም ነበረ። እሱ ክፍል 2 ኢንሻአላህ በዝግጅት ላይ ነው። እሱም ይቀርብላችኋል በአላህ ፍቃድ። ሶስተኛውና የመጨረሻው ትልቁ መልእክታችን ያው እንግዲህ በዶክተር ዜና ቲዩብ እና በዘዋ ሰይድ ብቻ አንቺው ነሽ ለአመታት ሲተላለፍ የቆየው ፕሮግራም መጠናቀቂያው ደርሷል። አጭር ቀጠሮ ወደ እናንተ ኢንሻአላህ እንሰጣችኋለን።
እሱም በአዳራሽ መልኩ ለሰዎች በጥንዶች መልኩ ጥሩ awareness የሚፈጠርበት ፕሮግራም ይሁን ተብሎ ነበረ። እሱ ነገር አልተሳካም። ምንም ማድረግ አልቻልንም። ከመስጂዱም ያለው ውጥረት፣ ሀገሪቷ ጋር ባሉ ነገራቶች አለመረጋጋትም ተያይዞ ያን ፕሮግራም አልመረጥነውም እና ይህ ፕሮግራም የሚቀርበው ደግሞ በተለመደው አይነት ፕሮግራም ነው። በጣም በቆንጆ ሁኔታ ተሰርቷል። ከመጀመሪያው እስከ መጨረሻው እንድታደምጡት ግብዣችን ነው። ልክ ይህ ፕሮግራም ክፍል 80 ምዕራፍ 6 እንደተጠናቀቀ የሚያስቀጥሉ ነገሮች አለውም የለውም የሚለውን ጉዳይና ትልቅ መልእክታችን የለውጣችን ምክንያት የሆነችውን ስላንቺ ሆነሽ ከቢንት መሐመድ ጋር ደግሞ በልዩ ሁኔታ አቀርብላችኋለሁ በአላህ ፍቃድ። በዚህ 2 ቀን ውስጥ ይጠብቀው አንቺ ሆነሽን በጉጉት ማለት ነው በአላህ ፍቃድ። ይሄ ነው። አይኖች ሁለት ጊዜ ያነባሉ፣ ለደስታና ልብ ሲቆስል። ስለዚህ እኛ መጀመሪያ የሞጣ መስጂድ ሲቃጠል አንብቶ ነበር። ዛሬ በዕለተ ጥር 22 ደግሞ ሞጣ እውነት እያማረባት ሲመጣ ደግሞ በደስታ ለቅሶ ማልቀስ ችለናል። በአላህ ፍቃድ አሁንም ይቀጥላሉ። ለእናንተ ይብላኝላቸው እንጂ ሞጣ አሳምሮባታል ነው መልእክታችን በአላህ ፍቃድ። ዶክተር ዘይኔ አብዱልባሲጥ ነበርኩ። በሌላ ፕሮግራም በአላህ ፍቃድ እንገናኛለን። ወኢላ ሊቃኢን አኸር ወሰላሙ ዓለይኩም ወረሕመቱላሂ ተዓላ